ለሱ ያለሽ ፍቅርና ያው አክብሮትን ነግረሽናል። አሁን ከናቲ ጋር ያላችሁ ግንኙነት፣ ናቲ የት ሄደ አሁን? ምክንያቱም ያው አብሮሽ እንዳልሆነ ይታወቃል። በፊት የነበረ እኔም በቅርበትም አውቃለሁ። በእርግጥ የት ይሂድ እንዴት ይሂድ ምንም ማውቀው ነገር ባይኖርም አብሮሽ ግን አሁን አብሮሽ እንደሌለ አውቃለሁ። እኔና አንቺ ከዛ በፊት ስንገናኝ አብረን ስንተዋወቅ መጥፎ mood ላይ ሆነሽ እኔ አንቺን ለማገዝ መጥቼ እንደተገናኘን ብዙ ሰው ያውቃል። ብዙ ሰው የሚገምተው ግን ምናልባት ይሄ በፍቅር ህይወትሽ ክፍተት ተፈጥሮ ያንን ነገር ለማገዝ ነው የሚመስላቸው ሰዎች። እንደዛ አይደለም። እውነታው ያው በቤተሰብ በ father ሽም በመታመሙ ብዙ ነገሮች ነበሩብሽ እና አባትሽን በጣም ስለምትወጂ አባትሽ እንዲህ ስለሆነ ብዙም ስላዘንሽ ብዙም ስለተጎዳሽ ያንንም ከማሰብ ነበረ እኔና አንቺ የተገናኘነው እና ብዙ ሰዎች የሚገምቱት ነገር ስላለ ነው።
እንዴት መሰለክ፣ እኔና ናቲ አንድ ላይ ነው process የጀመርነው ማለት ነው። አንድ ላይ ጀምረን በቃ አንድ ላይ ነው ያሰብነው።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Comment እያረጋችሁልኝ፣ subscribe እያረጋችሁኝ፣ comment እየጻፋችሁልኝ ማለት ነው። Subscribe እያደረጋችሁኝ፣ like ም እያደረጋችሁ ጎበዝ በርቺ የምትሉኝ እህት ወንድሞቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በያላችሁበት እግዚአብሔር ይጠብቃችሁ። አሁንም ደግሞ subscribe እያደረጋችሁ አግዙኝ፣ አበረታቱኝ እላለሁኝ ቤተሰብዬ። ዛሬ ደግሞ የመጣሁት ያው ትናንትና እንዳልክዬንና ሄለንዬን አይተናቸዋል እና ሁሉን ነገር ፍርጥርጥርጥርጥርጥ አድርገው ትናንትና ያው ነግረውናል፣ አስረድተውናል። እና ምንድነው እሱም ቤተሰብ ያው እንዳልክን እንግዲህ ሁላችንም በ comment እየተጫነው ነው። በቃ አንተ ግልጹን ንገራት፣ የምትወዳት የምታፈቅራት ከሆነ ለሄለን ንገራት እውነቱንና እሷም ትረጋጋ፣ እኛም ልባችን ይረጋጋ ብለን ያው እሱን እየጨቀጨቅ ነው ነበረና እንዳልክ ከዚህ ነገር ለማረፍ ይመስላል ትላንትና ሄሉሻን እንግዲህ ስቱዲዮ አምጥቶ ጉብ አድርጎልን ነበርና የምር ቤተሰብ በጣም ነው ያሳዘነች መድኃኔዓለምን። እንደው መድኃኔዓለም የእሷን የልቧን ተመልክቶ የእሷን የዋህነት አይቶ አባቷን ይማርላት። በቃ እኔ የዘውትር ጸሎቴ ነውና በቃ እውነቱን ስላወቅን በእሷና በእሱ መካከል ምንም አይነት ነገር እንደሌለ ያ ሁሉ ነገር ድራማ እንደነበር ስራ እንደነበረ ስለተረዳን ስላስረዱን በዚህ መልኩ ራሱ በጣም እናመሰግናቸዋለን። የምሬ ነው። ለምን አሁን በዚህ ቢቀጥሉ ኖሮ ያው ሁላችንም እንናገር ነበረ። ገባችሁ? Comment እንጽፋለን፣ እንዳልክን እንሰድባለን፣ እሷንም እንናገር ነበረ እና ያው እውነቱን ስላረጋገጡልን ስለነገሩን እናመሰግናለን። ያው እንግዲህ ሁሉም እግዚአብሔር እህል ውሃ ሲለው ሲጽፍለት ነው እንግዲህ በብዛት ትዳር የሚመሰረተው ስራም የሚሰጠው። በነገራችሁ ላይ እህል ውሃ ማለት በትዳር ብቻ አይደለም። እኛ አንዳንዴ በትዳር ብቻ እየመሰለን እህል ውሃዬ ነው ብለን ባሌና ሚስትን ከእህል ውሃ ጋር እናገናኛለን። ይሄ ብቻ ሳይሆን ስራ ራሱ ቆንጆ ስራ ራሱ እግዚአብሔር ከሰጠንና እዛው አጽንቶን እየሰራን በጣም ብዙ ጊዜ ቆይተንበት ከሆነ ይሄ ራሱ በቃ የኛ እህል ውሃ ነው። እዛ ስራ ላይ ለእኔ መኖሪያ መተዳደሪያ እየሰራው እንዳረገው እግዚአብሔር የሰጠኝ እህል ውሃ ነው እና ያም እህል ውሃ ነው የሚባለው። እና ምንድነው ዋናው ነገር ያው ሁለቱ ጀምረው እንግዲህ የሄለን አልተሳካላትም እንደገለጸችው ናቲ ነው የሄደው እና የእህል ውሃ ነገር ካላቸው ሁለቱም እግዚአብሔር ናቲን ለሄለን ሄለንን ደግሞ ለናቲ ብሎ ከፈቀደ እንደው ናቲ ለምን አይደለም የት ሀገር እንደሄደ አላቅም፣ ግን ሩቅ የሚባለው አውስትራሊያ አሜሪካ ይቅርና ማን ነው ሩቅ የሚባለው አውስትራሊያ አሜሪካ ለምን አይሆንም? ከሄለን ጋር እህል ውሃ ካለው መድኃኔዓለም ያንቺ ነው ብሎ ከጻፍላት የትም አይቀርም። እውነቴን ነው፣ ይመጣል በምንም አድርጎ ማለት ነው። እንዲገናኙ ደግሞ እኛም ምኞታችን ነው። እና ቤተሰብ ያው አሳውቀውናል፣ በሁለቱ መካከል ምንም አይነት ነገር እንደሌለ እኛም አወቅን፣ ሰማን፣ በጣም ደስ ብሎናል። ያው እንግዲህ እርግጠኛ ነኝ ከእንግዲህ በኋላ እንደዚህ በፍቅረኝነት በጓደኝነት አትወደኝም ወይ ትወደኛለህ ብለው እንደማይመጡብን ባለሙሉ ተስፋ ነን። የምር እውነቴን ነው። ለምን በጣም የእውነት መስሎን እኛ በጣም ተጨናንቀን ነበር ስለ ሄለን እንዳልክንም ስንናገር ስንሰድበው ነበረ። እና ያው እንዳልክ ከዚህ ነገር ለማረፍ የሰው ጥያቄም ስለበዛበት ስለጠየቅናቸው ያው መልስ እንዲሆነን መልሳችንን ሰጥተውናል ማለት ነው። እና እንግዲህ በኋላ ደግሞ በተለያየ prank እንጠብቃለን፣ ያው እናበረታታቸዋለን። እውነቱን ስለነገሩን ደግሞ ያው እናመሰግናቸዋለን። እና የሄለን ነገር ትላንትና በቃ በጣም አሳዘነች ማርያምን። እኛ ያው ሴቶች በብዛት ከወንዶች ይልቅ ሴቶች እንጎዳለን በሁሉ ነገር፣ በፍቅሩም ደረጃ በሁሉም ነገር በቃ የኛ ልብ ነው ቶሎ የሚሰበረውና እግዚአብሔር ልቧን የተሰበረውን ልቧን ይጠግንላት። ከናቲ ጋራም ደግሞ በሰላም እህል ውሃ ካለው ያገናኛት፣ ካላለውም ደግሞ ለእሷ ያለውን መድኃኔዓለም ይስጣትና ሄለን ትላንትና እንግዲህ ከእንዳል ጋራ ምንም አይነት ነገር እንደሌላቸው ያው ተናግረዋል። ግልጽ ነው እንግዲህ አሁን ናቲ አለ፣ አልተጣሉም። የሆነ ክፍተት በመሀል ተፈጥሮ ነበረ። ግን ደግሞ ያን ክፍተት ለመሸፈን ሁለቱም እየተነጋገሩ ነው ያሉት እንጂ አልተለያዩም፣ አልተጣሉም። እና ከእንዳልክ ጋራም ምንም አይነት የፍቅር ግንኙነት እንደሌላቸው ወንድምና እህት እንደሆኑ ተረድተናል። ከእንግዲህ በኋላ በቃ እኛም ጥያቄ አናነሳም አደለ ቤተሰብ፣ ጥያቄ አናነሳም። በ prank እንኳን ቢመጡ ለምን እንደዚህ ያረካት፣ ለምን እንደዚህ ያደረግሽው ብለን እንትን አንልም፣ አንጠይቅም። ምክንያቱም ወንድምና እህት ናቸው። እኛም አውቀናል። እንኳንም አሳወቁን። ለምን በጣም ብዙ ሰው እንደው በጣም ብዙ ሰው እነ እንዳልክንና ሄሉን የምንከታተላቸው በጣም ብዙዎች ነንና ሁሉም ሰው ጥያቄው በቃ እንዳልክን ለምንድነው ፍቅሩን የማይገልጽላት? እሷ ለምንድነው ሴት ሆና ፍቅር የምትገልጸው? እያልን ነበረ ስንጠይቅ የነበረውና ጥያቄያችን ተመልሶልናል። እነሱንም እናመሰግናለን። ቀሪ ዘመናቸው ደግሞ የጓደኝነት ዘመናቸው ይባረክ። እንግዲህ የሰው ልጅ የሚሆነው አይታወቅም። ወይ ሁለቱ ተገልብጠው ያ ናቲ ቀርቶ ሁለቱ ደግሞ ፍቅረኛሞች ሆነው ይመጡ ይሆናል። እና ቤተሰብዬ ዛሬችን አስተያየት ነው ይዤ የመጣሁትኝ። ያው ቤሩት ላይ ሙቀቱ አልቋል። አሁን ዝናብ ምናምን ያው ይጀምራል ከአንድ ወር ምናምን ከ2 ወር በኋላ። አሁን ግን ብርድ በጣም እየመጣ ነው። ይበርዳል። በተለይ ጠዋት ጠዋትና ማታ ማታ ይበርዳል። ዛሬ ራሱ ዝናብ አለ። እንግዲህ ለቤሩትም አገራችን ሁለተኛ ሀገራችን ናት። እግዚአብሔር ሰላሟን ይመልስላት። በእውነት እውነቴን ነው። እንደ ልባችን ሳንሳቀቅ ገብተን የምንወጣባት ሀገራችን ናትና ሰላሟን ይመልስላት። እኛም በሰላም ወጥተን ስራችን ሰርተን እንድንመለስ ያው እግዚአብሔር ይርዳን። ቤተሰብዬ ዛሬ ደግሞ ይሄንን ለማለት ነው የመጣሁትኝና በጣም ነው ማመሰግናችሁ፣ መወዳችሁ፣ ማከብራችሁ። የእንዳልክና የሄለን ጥያቄ ተመልሶልናል። ሁለተኛ አፍቅራት አታፍቅራት፣ ውደዳት አትውደዳት የሚል ምንም ጥያቄ በሁለቱ መሀል አናነሳም። ቤተሰብ ለምን ተመለሰልን? በሁለቱ መሀል ምንም አይነት ነገር ስለሌለ ማለት ነው። እና አዲስ ነገር ይዘው ሲመጡ ደግሞ እናበረታታለን። ይህንን ለማለት ነው የመጣሁትና በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቤተሰብዬ ክብረት ይስጥልን። በሰላም ዋሉ፣ በሰላም አምሹ፣ በሰላም እደሩ። ዛሬ እንደዚህ እብድ መስዬ ነው የመጣሁት። ሰሞኑን ያው የእረፍት ቀን ስለሆነ ከአርብም ጀምሮ ከአርብ ማታ ጀምሮ ያው እረፍት ነው። ቅዳሜ አለኝ ስራ ግን 3 ሰዓት ምናምን ያህል 4 ሰዓት ሰርቼ ነው ወደ ቤት የምመለሰውና ምንም በቃ እንደዚህ ሆኜ ነው ቤት ውስጥ የምውለው ማለት ነው። ያው ቤተ ክርስቲያን ሲሄድ እንጂ ከቤት አልወጣም። ስለዚህ ዛሬ እንደዚህ ሆኜ ስላያችሁኝ ምንድነው ለተመልካች ክብር የለሽም ወይ ምናምን እንዳትሉኝ።
ያው እንደዚህ ሆኜ ስለመጣው ማለት ነው። እና አመሰግናለሁ። Subscribe አድርጉልኝ እሺ ቤተሰብዬ፣ like ም አድርጉልኝ፣ subscribe አድርጉልኝ እና አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ።